ሰላም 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 ሰላም። እሺ፣ ዛሬ ደግሞ ይዘን የቀረብነው የባንኮች ጥያቄ part 4 ነው። እስካሁን ድረስ እስከ part 3 ሰርተናል። እያንዳንዱን ጥያቄ በተለይ aptitude የሆኑትን እያንዳንዱን እየሰራን ነበረ። Part 1, 2, 3 ከዚህ በፊት ሰርተናል። ጥያቄዎቹን በተወሰነ እየከፋፈልን ነው እየሰራን ያለ ነው። ዛሬ part 4 ነው። Part one ከ part 1 እስከ part 3 ያለውን ያላያችሁ ልጆች ካላችሁ ይሄን channel subscribe በማድረግ link ኡን description box ላይ አስቀምጥላችኋለሁ። Subscribe በማድረግ link ኡን ከ description box ስር ስለማስቀምጥ እሱን እየተጫናችሁ እየከፈታችሁ እያንዳንዱን ማየት ትችላላችሁ ማለት ነው። አሁን ቀጥታ ወደ part 4 የመጀመሪያው ጥያቄ ነው የምንሄደው። ምንድን ነው የተሰጠን? In a class of 52 student, 31 are taking management course, 12 are taking mathematics course. Of the student taking management or mathematics, three are taking both course. How many student are not registered in either of the course ነው የተባለው። የተጠየቅነው ምንድን ነው? 52 ተማሪዎች አሉ። ከ52ቱ ተማሪ 31ዱ management course ይማራሉ ወይ ደግሞ ተመዝግበዋል። 12ቱ ደግሞ mathematics course ላይ ተመዝግበዋል። ከነዚህ ተማሪዎች ውስጥ ደግሞ ሶስቱ ሁለቱንም ተመዝግበዋል ወይ ሁለቱም ኮርስ እየወሰዱ ነው ማለት ነው። Mathematics ም management ም። አሁን የተጠየቅነው ምንድን ነው? Mathematics ም management ም ያልተመዘገቡ፣ ሁለቱም ላይ ያልተመዘገቡ ማለት ነው። ምክንያቱም ከ52ቱ ተማሪ 31ዱ management ይማራሉ፣ 12ቱ mathematics ይማራሉ። ምናልባት ሌሎቹ ቀሪዎቹ English ሊሆን ይችላል፣ Amharic ሊሆን ይችላል፣ ሊማሩ ይችላሉ ማለት ነው። አሁን የተጠየቅነው management mathematics የማይወስዱ ተማሪዎች ስንት ናቸው ነው የተጠየቅነው። እዚህ ጋር በ example ለማስረዳት ነው የሞከርኩት። ምንድነው ይሄ ተማሪዎቹ ያሉበት ይሄ ሳጥን square ወይ rectangle የሚመስለው ሳጥን 52 ተማሪ አሉበት። 52 ተማሪ አሉ። ከ52ቱ ተማሪዎች management የሚወስዱት፣ management ብቻ የሚወስዱት 28 ናቸው። ምክንያቱም እቺ ሶስቷ ሁለት ውስጥም ስላለች ሶስት እቺ ማለት የተሰጠችን mathematics ም ይወስዳሉ። የ management የሚወስዱ ብንባል አሁን እዚህ ጋር ሶስት እና 28 31 ይመጣል ማለት ነው። ስለዚህ management የሚወስዱት 31 ናቸው ማለት ነው። Management ብቻ የሚወስዱት፣ management ብቻ mathematics ን ሳያጠቃልል ማለት ነው። እነዚህ ሶስቱ mathematics ም management የሚወስዱ ናቸው። ስለዚህ management ብቻ የሚወስዱ ብለን ብንጠየቅ 28 ነው ማለት ነው። እዚህ ጋር maths የሚማሩ ተማሪዎች 12 ናቸው። እዚህ ጋር ሶስቱ mathematics ም management ም ስለሚወስዱ ሶስት ሲደመር ዘጠኝ 12። ስለዚህ 12 ተማሪዎች mathematics ይወስዳሉ። Mathematics ላይ ተመዝግበዋል። ነገር ግን mathematics ብቻ የሚወስዱ ብንባል ዘጠኝ ነው የምንለው ማለት ነው። ዘጠኝ ነው የምንለው ማለት ነው። ይሄ ጥያቄ ከምን ላይ የወጣ ነው? ከ set ላይ፣ mathematics set የሚባለው chapter ላይ ያለ ጥያቄ ነው ማለት ነው። ስለዚህ በዚህ መሰረት አሁን ሁሉ ተማሪዎቹ ስንት ናቸው? 52 ተማሪ አሉ። Management የሚወስዱ 31 አሉ። Mathematics የሚወስዱ 12 አሉ። Student taking both course ሶስት አሉን፣ ሁለቱን የሚማሩ። Student only taking management 28 ናቸው። Management ብቻ የሚማሩትን ለማግኘት Management ከሚወስዱ ላይ ሶስትን መቀነስ ነው። ምክንያቱም ሶስት intersection ኣቸው ስለሆነች ማለት ነው። Student only take mathematics ዘጠኝ ነው። Mathematics የሚባሉ 12 ነበሩ። ከ12 ላይ ሶስት ስንቀንስ ዘጠኝ እናገኛለን። ስለዚህ አሁን ይህን ለማግኘት በሁለት መንገድ መጠቀም እንችላለን። ምንም ወይ ደግሞ how many student are not registered in either course፣ ሁለቱ ላይም ያልተመዘገቡ ተማሪዎችን ለማግኘት ምንድን ነው የምናደርገው? አንደኛው union management union mathematics ከተማሪዎቹ ብዛት ላይ በመቀነስ፣ ዩኒየኑን ካገኘን በኋላ ከተማሪዎቹ ብዛት ላይ መቀነስ ማለት ነው። ይህ ማለት ምንድን ነው? ዩኒየን ማለት mathematics ላይ ስንማር እንደነበረው ዩኒየን ማለት ምንድን ነው? A plus B minus intersection B ነው። A intersection B። ስለዚህ 31 ሲደመር 12 43፣ 43፣ 31 ሲደመር 12 43፣ ከ43 ላይ ሶስት 40 ይሆናል ማለት ነው። ስለዚህ 40 ማለት ዩኒየናቸውን አገኘን። ከ52 ላይ 40 ስንቀንስ 12 እናገኛለን ማለት ነው። ስለዚህ መልሱ 12 ብለን መሙላት እንችላለን ማለት ነው። ይህን እዚህ ጋር ስለዚህ በሁለት መንገድ መስራት እንችላለን ማለት ነው። እዚህ ጋር union B ውን እናገኛለን። A union B፣ A ማለት management ነው፣ B ማለት mathematics ነው ብለን ብናስብ ማለት ነው። A plus B minus intersection B ነው ዩኒየን የምንፈልገው። ስለዚህ 31 ሲደመር 12 ሲቀነስ 3 እኩል ይሆናል 40 ይመጣል። ከ52 ላይ 40 ስንቀንስ 12 ተማሪዎች mathematics ም management ም አይወስዱም ማለት ነው። በሌላ ፎርሙላ ደግሞ እዚህ ጋር ቅድም ያገኘነው management የሚወስዱት 31 ናቸው። Mathematics የሚወስዱት 12 ናቸው። ሁለቱን የሚወስዱት ሶስት ናቸው። Mathematics ብቻ የሚወስዱ ተማሪዎች 28 አሉን። Management ብቻ የሚወስዱ 28 አሉን። Mathematics ብቻ የሚወስዱ ዘጠኝ አሉን። ከዛን ሁለቱ ላይ ያልተመዘገቡትን ለማግኘት ምንድን ነው የምናደርገው? 52 ሲቀነስ 52 ማለት ተማሪ በሞላ ማለት ነው። ሲቀነስ bracket ውስጥ አድርገን ይሄ ሲደመር ይሄ ሲደመር ይሄ ነው የምናደርገው ማለት ነው። ይሄ ሲደመር ይሄ ሲደመር ይሄ 28 ሲደመር ሶስት management ብቻ የሚወስዱ ሲደመር ሶስት ሲደመር ዘጠኝ ስናቀናንሰው 12 ይመጣል ማለት ነው። ይሄ ከላይ ቅድም የሰራሁላችሁ ነው። ዩኒየኑ ስንሰራው ነው። ስለዚህ መልሳችን ምን ይሆናል ማለት ነው? 12 ይሆናል ማለት ነው። ምርጫ ላይ እዚህ ጋር 12 ስላለ B ይሆናል ማለት ነው። ስለዚህ በሁለቱም መንገድ ሰርተን ማምጣት እንችላለን። እዚህ ላይ ያልገባችሁ ጥያቄ ካለ ቻናሉን subscribe በማድረግ comment ላይ ጥያቄያችሁን ማቅረብ ትችላላችሁ። በቻልኩት መጠን ግልጽ አድርጌ ለማስረዳት እሞክራለሁ ማለት ነው። ወደ ሁለተኛው ጥያቄ ስንሄድ part 4 የሁለተኛው ጥያቄ በጣም ቀላል ነው። ይሄኛው ለማሳየት ያህል ነው እንጂ በጣም ቀላል ነው። Which of the following is greater than 14 ነው የተባለው። 14 ነው የተባለው ከ14 የሚበልጥ እዚህ ምርጫ ውስጥ የለም። A አንድ አስረኛ ይላል፣ 10 20ኛ ይላል። B አምስት ሰባተኛ ይላል። C ሶስት ዘጠነኛ ይላል። D ሁለት አምስተኛ። ሁለት አምስተኛ ማለት zero point something ነው። ሶስት ዘጠነኛ ማለትም 0.5 ማለት ነው። 5 over 7 ማለት ደግሞ zero point ምናምን ነው። 10 20ኛ ማለት 0.5 ነው። ስለዚህ ከ14 14 የሚበልጥ ልጆች ስለሌለ መልሱ none ይሆናል ማለት ነው። ይህ በጣም ቀላል ጥያቄ ነው። ወደ ቀጣዩ ጥያቄ ስናልፍ ይሄኛው ትንሽ ጠንከር የሚል ጥያቄ ነው፣ ግን በጣም ቀላል ነው፣ ማስተዋል ነው የሚጠይቀው። የተጠየቅነው ምንድን ነው?
Owner packing a small radio to larger box that measure 25 in by 42 by 60. If the measurement of each radio 7 by 6 by 5, then how many radio can be placed in the packing ማለት ነው። ስንት ሬዲዮ ማስቀመጥ ይችላል ነው የተጠየቅነው። ምንድነው የ pack ወይ ደግሞ ካርቶንም ሊሆን ይችላል ማሸጊያ ነው። የምናሽግበት እንትን 25 በ42 በ60 ነው። ይህ ማለት ነው። በስዕል ባሳያችሁ ማለት ነው። ብዙ ጊዜ ይሄ pack የምናደርግበት ካርቶን ሊሆን ይችላል። ቁመት አለው። እንደገና ወደ ጎን አሁንም length አለው፣ height አለው ማለት ነው። ይቺ ሶስተኛዋ ምንድነች? ካርቶኑ ላይ የካርቶኑ ስፋት width ነው የምንለው ማለት ነው። Width ወደ ጎን አለ፣ ወደ ላይ አለ፣ እንደገና ደግሞ ወደዚህ ወደ ጎን በኩል ያለው ማለት ነው እሱ አለ። ስለዚህ እዛ ውስጥ ስናስቀምጥ ሬዲዮኖቹን የሬዲዮኖቹ እንትን ተሰጥቶናል። ስለዚህ መጀመሪያ ምን እንፈልጋለን? የ area ውን ወይ ደግሞ vacuum ኡን እንፈልጋለን። የሬዲዮን የ packing ኡን vacuum ለማግኘት ምንድን ነው የምናደርገው? Length times width times height ነው የምናደርገው ማለት ነው። ስለዚህ length ኡ 60 ተሰጥቶናል። Height ኡ ደግሞ 42 ተሰጥቶናል። Width 25 ተሰጥቶናል። ስለዚህ የዚህ መልስ ስንት ይሆናል ማለት ነው? ስናባዛው 63,000 ይሆናል ማለት ነው። Vacuum 63,000 ይሆናል። Volume ኡ 63,000 ይሆናል ማለት ነው። ስለዚህ የ packing ወይ ደግሞ ሬዲዮን የምናስቀምጥበት የ packing ኡ ስንት ይሆናል? 63,000 ይሆናል ማለት ነው። 63,000 ይሆናል። የሬዲዮኑ volume ደግሞ ይህንንም ተሰጥቶናል። 7 6 5፣ እሱም ማባዛት ነው። 7 ሲባዛ 6 ሲባዛ 5 እኩል ይሆናል 210 ነው ማለት ነው። ስለዚህ ስንት ሬዲዮ ይይዛል የሚለውን ለማወቅ የአንዱ ሬዲዮን size 210 ነው። ስለዚህ 63,000 ለ210 ማካፈል ነው ማለት ነው። 63,000 ለ210 ስናካፍል 300 ይመጣል። ስለዚህ መልሳችን 300 ይሆናል ማለት ነው። እዚህ ጋር ምርጫ ላይ 300 የሚል A ላይ ስላለን መልሱ A ይሆናል ማለት ነው። እዚህ ላይ ያልገባችሁ ጥያቄ ካለ ጠይቁኝ በ comment ላይ። መጀመሪያ ግን channel subscribe ማድረግ አትርሱ ባካችሁ። Subscribe አድርጉ፣ like አድርጉ፣ ለጓደኞቻችሁ share አድርጉ። ጥያቄያችሁን ደግሞ comment ላይ አቅርቡልኝ ማለት ነው። እሺ ወደ ቀጣዩ ጥያቄ ነው የምናልፈው። ቀጥታ ቀጣዩ ጥያቄ ምንድን ነው የሚለው? Divide the amount ብር 850 among አበበ፣ በቀለ and ጫልቱ such that አበበ receive፣ እቺን በደንብ ማንበብ አለባችሁ። አበበ receives one third of the amount of በቀለ receive። ይህ ምንድን ነው? በቀለ receive two third of the amount of ጫልቱ receive። The amount received by በቀለ is፣ በቀለ ምን ያህል ወሰደ የሚለውን የተጠየቅነው ማለት ነው። እዚህ ጋር ካስተዋለን ይሄ ራሱ በጣም ቀላል ጥያቄ ነው። ማስተዋል ነው የሚጠበቅብን። ምንድን ነው ያለን? 800 ብር አለን። ለማን ለማን የምናካፍለው? ለሶስት ሰዎች ነው። ለአበበ፣ ለበቀለና ለጫልቱ። የምናካፍላቸው ግን እኩል እኩል አይደለም። እኩል እኩል ቢሆን ኖሮ ለሶስት እናካፍለው ነበር። የምናካፍላቸው አበበ የሚወስደው የበቀለን አንድ ሶስተኛ ነው። እዚህ ጋር አበበ የሚወስደው የበቀለን አንድ ሶስተኛ ነው። Receive ይላል። አበበ receive one third of amount what በቀለ receive and በቀለ፣ ያው አበበ የበቀለን አንድ ሶስተኛ ነው የሚወስደው ማለት ነው። ለበቀለ የደረሰን አንድ ሶስተኛ፣ በቀለ ደግሞ ለጫልቱ የሚደርሳትን 2/3 ነው የሚወስደው ማለት ነው። 2/3። ስለዚህ እዚህ ጋር እናሳጥራቸውና እንስራቸው። Let በቀለ B ብለን እንውሰደው፣ ጫልቱን C፣ አበበን A ብለን እንውሰደው። Total ብሩ 850 ነው። ከዛ ምናለን? አበበ የበቀለን 1/3 ነው የሚወስደው እናደርጋለን። በቀለ ደግሞ የጫልቱን 2/3 ነው የሚወስደው። ይህንን ወደ አንድ letter ስናመጣው አበበ 1/3 የበቀለ ነው ብለናል። በቀለ ደግሞ የጫልቱን 2/3 ነው። ስለዚህ ወደ C እንዳለ እንመልሳቸዋለን። ምን ይሆናል? 1/3 የበቀለ ቦታ ላይ እናስገባለን። 2/3፣ ይኸው 2/3። ከዛን ምን ይመጣል? 2/9 C ይመጣል ማለት ነው። C ማለት ጫልቱ ማለት ነው። ከዛ የነዚህ የደረሳቸው ጠቅላላ ስንደምረው እያንዳንዱ የደረሰ የተካፈሉ 850 ስለሆነ የአበበ የበቀለና የጫልቱ ድምር 850 መምጣት አለበት። ስለዚህ እንዲህ እናደርጋለን። ከዛ አበበ ማለት 2/9 ጫልቱ ማለት ነው። በቀለ ማለት ደግሞ 2/3 ጫልቱ ማለት ነው። ደመር C ይሆናል። ይህንን ደምረን ስናካፍለው፣ አደማምረን ስናካፍለው የጫልቱ 450 ይመጣል። ጫልቱ 450 ሆነች ማለት የበቀለ 2/3 ጫልቱ ስለሆነ 2/3 ሲባዛ 4/50 እኩል ይሆናል 300 ይሆናል ማለት ነው። 300 ይሆናል ማለት ነው። አበበ ደግሞ 1/3 በቀለ ስለሆነ የበቀለ 300 አግኝተናል። 300 ለሶስት ስናካፍለው 100 ይመጣል ማለት ነው። ስለዚህ እነዚህን ጠቅላላ ብንደምራቸው 850 ነው የሚመጡት። እስቲ እንደምረው፣ ይሄ 300 ሲደመር 100 400፣ 400 እና 450 850 ይመጣል። አሁን የተጠየቅነው የበቀለ ነው። Amount በቀለ received is፣ receive ያደረገው በቀለ፣ amount received by በቀለ is ስንት ይሆናል? 300 ይሆናል ማለት ነው። በቀለ የሚደርሰው 300 ነው። ስለዚህ መልሳችን 300 D ላይ ያለው ይሆናል ማለት ነው። D ላይ ያለው ለበቀለ የሚደርሰው 300 ይሆናል ማለት ነው። እዚህ ላይም ያልገባችሁ ጥያቄ ቻናሉን subscribe በማድረግ ጥያቄያችሁን comment ላይ ማስቀመጥ ትችላላችሁ ማለት ነው። አሁን ወደ ቀጣዩ ጥያቄ ነው የምናልፈው። ቀጥታ ቀጣዩ ጥያቄ ምንድን ነው የሚለው? ይህም ቀላል ነው። ቀለል አድርገን ካሰብን ማለት ነው። When woman weighing 65 kilogram is replaced by another woman, then the average of weight group of 10 women is found to be increased by 1 kilogram. Find out the weight of the new woman that is added to the group. ይሄ ምንድን ነው? አሁን እዚህ ጋር የተሰጠን ምንድን ነው? የወጣው ሰው የተጨመረው ሰው ማን ነው የሚለውን ብቻ ማወቅ በቂ ነው። እዚህ ጋር when women weighing 65 is replaced another woman፣ 65 ኪሎ ግራም የምመዝነው ሴትዮ በሌላ ሴት ስትቀየር የሰዎቹ average በ1 ኪሎ ግራም ጨመረ። የሰዎቹ ብዛት 10 ነው ማለት ነው። ስለዚህ 10 ኪሎ ግራም ጨመረ ማለት ነው። የሰዎቹ ብዛት 10 ነው። የ women ኦቹ ብዛት 10 ነው። Average ኡ 1 ኪሎ ግራም ጨመረ፣ ሌላ አዲስ ሰው ሲገባ ማለት ነው። በየትኛው ቦታ? 65 ኪሎ በምትመዝነው ቦታ ሌላ አንድ ሴትዮ ስንጨምር average ኣቸው አንድ ጨመረ። የሰዎቹ ብዛት ደግሞ 10 ነው ተብለናል። 10 ነው ተብለናል። ስለዚህ 10 ጨምሯል ማለት ነው። በአጭሩ 10 ኪሎ ግራም ጨምሯል ማለት ነው። ስለዚህ በ65 የምትመዝነው ቦታ 10 ስለጨመረ 65 ላይ 10 75፣ መልሳችን 75 ይሆናል ማለት ነው። 75። ስለዚህ B ነው ማለት ነው። ይሄ ቀላል ነው። ይህ ካልገባችሁ ልትጠይቁኝ ትችላላችሁ። At any time comment ላይ ጠይቁ። መልሱን በጽሁፍ በግልጽ አድርጌ ለማስረዳት እሞክራለሁ ማለት ነው። ይሄኛው ጥያቄ ይህን ይመስላል። አሁን ወደ ቀጣዩ ጥያቄ ነው የምናልፈው። ቀጣዩ ጥያቄያችን ምንድን ነው? ይህም ቀላል ነው። If quarter kilogram of potato cost 60 cents, how many cent does 200 kilogram of cost የተባለ ነው። እዚህ ጋር ምርጫ አለው። ምርጫውን እናያለን ማለት ነው። መጀመሪያ ግን እንዴት እንደሚሰራ ላሳያችሁ። 1 ኪሎ ግራም እንደሚታወቀው 1000 ግራም ነው። Quarter ማለት ደግሞ አንድ አራተኛ ማለት ነው። ስለዚህ የ quarter አንድ የሩብ ኪሎ ግራም ማለት ነው። ሩብ ኪሎ ግራም 60 ሳንቲም ተብለናል። ስለዚህ ሩቡን እናገኛለን ማለት ነው። መጀመሪያ 1000 ሲካፈል ለአራት ማለት ነው quarter ማለት። ስለዚህ 250 ኪሎ ግራም 60 ሳንቲም ከሆነ 200 ኪሎ ግራም ስንት ይሆናል? ስለዚህ criss cross formula ተጠቅመን 200 ሲባዛ 60 over 250 ማለት ነው x ን ለማግኘት። ስለዚህ 48 ነው መልሳችን። እዚህ ምርጫ ላይ ግን 48 የሚል ስለሌለን መልሱ none ነው ማለት ነው። None ነው ማለት ነው። እዚህ ላይም አሁንም ያልገባችሁ ካለ comment ላይ የፈለጋችሁትን ጥያቄ፣ ይህን ጥያቄ ሊሆን ይችላል፣ ሌላ እዚህ part 1 part 2 ላይ ያልተሰራም ሊሆን ይችላል። ጥያቄያችሁን አቅርቡልኝ፣ ለመመለስ ፈቃደኛ ነኝ። ይህም ካልገባችሁ comment ላይ ጻፉልኝ፣ ያልገባችሁ ቦታ እሱን ለማስረዳት እሞክራለሁ ማለት ነው። ሌላ እዚህ ላይ ያልተሰራ፣ እዚህ ቪዲዮ ላይ ያልተሰራ ሌላ ጥያቄ፣ የባንክ ጥያቄ፣ mathematics aptitude ኡን ብቻ ነው፣ እንግሊዘኛ እንዳታመጡብኝ አደራችሁን። Mathematics ኡን ግን እያንዳንዷን የፈለጋችሁትን የከበዳችሁን አምጡልኝ፣ ለመስራት ፈቃደኛ ነኝ ማለት ነው። አሁን ወደ ቀጣዩ ጥያቄ ነው የምናልፈው። ቀጣዩ ጥያቄ ብዙም የሚከብድ ጥያቄ አይደለም፣ የሚከብድ ጥያቄ አይደለም። ከዚህ በፊት part 1 ላይ በሌላ መልኩ የተሰራ ጥያቄ ነው። Part 1 ቪዲዮ መከታተል ትችላላችሁ ማለት ነው። ይሄኛውን ግን ለአሁን እስቲ ላሳያችሁ አጭር ስለሆነች። What is the probability of getting number 4 when die is rolled? Dice ማለት እንደዚህ ነው። ከ1 እስከ 6 ያለው ማለት ነው። ከ1 እስከ 6 ያለው ማለት ነው። እዚህ ጋር አንድ አለው፣ ሁለት አለው፣ ሶስት አለው፣ አራት፣ አምስት፣ ስድስት፣ ስድስት አለው ማለት ነው። ከእነዚህ ውስጥ እነዚህን ስናንከባለል አንዷ ነች፣ አንዷ ስድስት፣ ይሄ ስድስት አድርጌ እዚህ ጋር እንዲታያችሁ አቀረብኩት እንጂ ይቺ አንዷ ስድስት ማዕዘን አላት። እያንዳንዱ በዚህ በኩል አሁን አራት ነው፣ በዚህ በኩል አምስት፣ በዚህ በኩል ሶስት፣ በዚህ በኩል ስድስት ሊሆን ይችላል። በዚህ በኩል አንድ፣ በዚህ በኩል ከስር ደግሞ አምስት ሊሆን ይችላል። ስለዚህ ይህችን ስናንከባልል ከስድስት ውስጥ አራት የማግኘታችን chance ስንት ነው? ስለዚህ አራት ማለት አንድ ቁጥር ነች። ስለዚህ አንድን ለስድስት ማካፈል ነው። 0.167 ነው መልሱ። እዚህ ምርጫ ውስጥ ስለሌለን አሁንም D ነው። None እየበዛ ነው። None ነው ማለት ነው። None ነው ማለት ነው። None ነው ማለት ነው። እሺ፣ ለዛሬ ይህንን ያህል ካየን በቂያችን ነው። እዚህ ላይ ያልገባችሁ ጥያቄ ካለ ከ part 3 ም ከ part 1 እስከ part 4 ድረስ ዛሬ አቅርቤላችኋለሁ። እዚህ ውስጥ ያልገባችሁ any ጥያቄ ካለ comment ላይ ጥያቄያችሁን ማቅረብ ትችላላችሁ። ቻናሉን ግን እባካችሁ subscribe አድርጉ፣ ለጓደኞቻችሁ share አድርጉ። እነሱም subscribe አድርገው ይህንን ቻናል እየተከታተሉ ጥያቄዎችን እንዲያገኙ ማለት ነው። ለዛሬ ይህን ይመስላል። አመሰግናለሁ። መልካም ጊዜ።